ክፍል 19። ከአፋቤት ከተማ በመነሳት ጦር አነቃንቆ በናቅፋ ከተማ ላይ ማጥቃት መሰንዘር። ማጥቃት ለመሰንዘር የሚጠቅሙ ሶስት መጠጊያ መንገዶች ይገኛሉ። አንደኛው የአፋቤት አምባን መንገድ በመከተል፣ ሁለተኛው የአፋቤት ባሽሬን ወንዝና ሸለቆን በመጠቀም፣ ሶስተኛው ደግሞ በአንሰባ ወንዝ ወደ ሰሜን ምዕራብ ወደ መርገምት ተራራ የሚወስደው ነው። ሌላው ተጨማሪው መጠጊያ የምስራቅ ክፍሉን በመያዝ ከባሽሬ ምዕራብ በመርገምት ከፍታ ነጥብ 2595 ሜትር የሚገኘው ሸለቆ በኩል ነው። የተጠቀሱት ሁሉም መጠጊያ አቅጣጫዎች በቂ የእጽዋት ከለላ የሌላቸው ናቸው። ሸለቆቹ ጥልቀት ስላላቸው ከሰማይ ላይ ለሚበሩ ተዋጊ አውሮፕላኖች ግልጽነት ቢኖራቸውም በምድር ላይ በሩቅ ለመታየት መቻላቸው ግን ውስን ነው። እነዚህ መጠጊያዎች ታንኮችንና ብረት ለበስ ተሽከርካሪዎች እስከ ተራራው ወገብና ጫፍ ድረስ ማስጠጋት አይችሉም። ለማጥቃቱ እነዚህ መሳሪያዎች ተራራ ድረስ መጠጋት ካለባቸው መንገድ መሰራት አለበት። ለመንገዱ ሥራ ዶዘርና ግሬደር ከመንገድ ቀያሽ መሐንዲሶች ጋር ማሰማራት ያስፈልጋል። በተጠቀሱ ተረተሮች ለማጥቃቱና ለመከላከሉ እጅግ ጠቀሜታ ያላቸው ከፍተኛ ወታደራዊ ገዥ መሬቶች ወይም ቁልፍ መሬቶች ይገኛሉ። እነርሱም ከአፋቤት ምዕራብ ብንነሳ ከፍታ ነጥብ 2055፣ 2009ና 2595፣ መርገምት 2002ና የአምባ የባሽሬ መንገድ መጋጠሚያና ርሆረት ተረተር ናቸው። ከናቅፋ በር ግራና ቀኝ ደግሞ ከፍታ ነጥብ 1969፣ 1714 እና 1742 ይገኛሉ። እነዚህ ከፍታ ነጥቦች አቅጣጫን ለመምራት ያስችለን ዘንድ በተጨማሪ በተዘረጋው ተረተር ላይ ጎልተው በመታየታቸው ለይተን ገለጽናቸው እንጂ ራሱ ተረተሩ ከወታደራዊ ጠቀሜታ አንጻር እንደ ቁልፍ መሬት የሚቆጠር ነው። ጠላት ግን ወደ ተጠቀሱት ከፍታ ነጥቦች ወገን ከመቃረቡ በፊት በተረተሮች ላይ በአነስተኛ ኃይልና በመሳሪያ ተጠናክሮ ረዥም ውጊያ አድርጎበታል። ስለዚህ ተረተሮችን ያለምንም ውጊያ አልፈን ከፍታ ነጥቦች ላይ ለመድረስ የማይቻል መሆኑን መገንዘብ አስፈላጊ ነው። ከላይ በተጠቀሱት ከፍተኛ መሬቶች ስር ሁለት ወንዞች ይገኛሉ። እነርሱም የባሽሬና የአምባ ወንዝ ናቸው። እነዚህ ወንዞች መጠነኛ ጨውነት ያላቸው ሲሆኑ ሰራዊቱ ለመጠጥና ለልብስ ማጠቢያነት ይጠቀምባቸዋል። ወንዞቹም በጋ ከክረምት አይደርቁም። ለሰራዊቱ ድርጅት ለማቅረብ ተሽከርካሪዎች የሚነቃነቁት በወንዙ ላይ ነው። ከአፋቤት ከተማ በስተ ምዕራብ ከፍታ ነጥብ 2055፣ ከፍታ ነጥብ 1777 እና ከፍታ ነጥብ 2009 ይገኛሉ። በእነሱና በመርገምት ከፍታ ነጥብ 595 ተራራ መሃል የሚገኝ ሰፊ ሸለቆ ደግሞ አለ። እሱን በመያዝ የናቅፋን ከተማ ወደ ሰሜን ምስራቅ ትቶ ወደ ግራ ሲዞሩ የከፍታ ነጥብ 2009 ተረተር ይታያል። እሱን በመቆናጠጥ ወደ ጌር መንደር ዞር ሲባል ሰፊ ሜዳማ መሬት ተንጣሎ ይታያል። ይህም የናቅፋን ደጋማ ክፍልና ከፍተኛ ተራሮችን እየተውን ወደ ምዕራባዊ ቆላ ማሽቆልቆል የምንጀምርበት የመሬት ገጽ ነው። ወደዚህ ሰፊ መሬት ስንገባ የናቅፋን ከተማ ግራና ቀኝ እንደ ሰንሰለት በረዥሙ ተዘርግተው ጥበቃ እያደረጉ የሚገኙ ተረተሮች ይታያሉ። እነሱን ተረማምዶ በተሽከርካሪና በታንክ አቋርጦ ለመሻገር ያስችል ዘንድ ከከፍታ ነጥብ 2009 ቀኝ 2 ኪሎ ሜትር ዝቅ ብሎ የሚገኝ ቁልፍ በር አለ። ይሄም በር ሂመሪት ፓስ ወይም ሂመሪት መተላለፊያ ይባላል። በሩን አልፎ ወደ ቀኝ በመታጠፍ ናቅፋን ከምዕራብ አቅጣጫ ማጥቃት ይቻላል። አሁንም በዚህ በር ወጥተው ወደ ግራ ሰፊውን ሜዳ በመከተል ሲሄዱ የጌር መንደር ይገኛል። ይህችም መንደር በአንሰባ ወንዝ ላይ እንደ ደሴት ሆና የተቀመጠች ስትሆን ከናቅፋ ወደ መለብሶ ወደ ትንሹና ትልቁ አስማጥ ሸለቆ የምታስተላልፍ ወይንም የምታሸጋግር ድልድይ ደሴት ናት።
በዚህች የመሬት ገጽ አመችነት ታንኮችንና መድፎችን እንደተፈለገ በመጠቀም መለብሶ ግንባር ከሚገኘው ጦር ጋር አንድ ላይ በመሆን የአንሰባን ወንዝ እየተከተሉ ሁለቱን የአስማጦች ሸለቆና በርቀት ምዕራብ ናቅፋ የሚገኙትን ተራሮች ለመቆጣጠር ይቻላል። ከዚያም ወደ ሰሜን ምዕራብ በመቀልበስ የሱዳንና የኢትዮጵያን ጠረፍ እየዘጉ አዶብሃ ሸለቆ የሚገኘውን የተገንጣይ ድርጅት ማሰልጠኛ ጣቢያ፣ ማቃረቢያና ማመላለሻ ወረዳዎችን ለማጥቃት አመችነት ያላት መሬት ናት። በዚህ ሰፊና ሰበርባራ ሸለቆ የበዛበት መሬት ማጥቃት ለመፈጸም ብዙ ኃይል ማሰለፍ ይጠይቃል። ወረዳውም ከፍተኛ ሙቀት ያለበት እንደመሆኑ መጠን የውሃ አስፈላጊነት ወሳኝ ነው። አጋጣሚ ሆኖ ግን አንሰባን የመሰለ ወንዝና አንዳንድ አነስተኛ ወንዞችም በአካባቢው ስለሚገኙ የውሃ እጥረት ጎልቶ አይታይም። በአካባቢው የሚገኘው ሕዝብ የሚኖርበት ቦታ በአብዮታዊ ሰራዊት ለረዥም ዓመታት ተጎብኝቶ አያውቅም። ከመንግስት ጋር በማናቸውም ረገድ ትብብርም ሆነ ትውውቅ የለም። በአብዮታዊ ሰራዊት ላይ በደፈጣና በፈንጅ ቀበራ እንዲሁም በደከሙና በቆሰሉ ወታደሮች ላይ አደጋ በመጣል ብዙ ጉዳት አድርሷል። ወገናዊነቱም ቀደም ሲል ለጀብሃ ነበረ። በሻዕቢያ ከተደመሰሰ በኋላ ደግሞ ለሻዕቢያ ወገናዊ ሆኖ የወገንን ወታደራዊ እንቅስቃሴ እየተከታተለ መረጃ በመስጠት በደል ያደረሰ የህብረተሰብ ክፍል ነው። አፋቤት ከተማ ደቡብ ምዕራብ የአፋቤት ከረንን መንገድ ተከትለው 15 ኪሎ ሜትር ያህል እንደሄዱ ወደ ምዕራብ አቅጣጫ ሰፊ ሸለቆና ከፍተኛ ውሃ የሚፈስበት ወንዝ ይገኛል። ሸለቆውም መተንፉስ ይባላል። ከ5 እስከ 10 ታንኮች በተርታ ማሳለፍና ማነቃነቅ ያስችላል። ታንኮችም አንዳንድ አነስተኛ ኮረብቶች ላይ የተኩስ መደብ በመመስረት የእግረኛውን እንቅስቃሴ መርዳት ይችላሉ። ይህ ሸለቆ ከረንን ለመከላከልም ሆነ በመለብሶ መከላከያ ይዞ ከሚገኘው መንጥር እዝ ጋር የቅርብ ግንኙነት በመፍጠር እየተገናኙ የጋራ መከላከል ለመመስረት ያስችላል። በተጨማሪም ከአፋቤት ከረን ለሚደረጉት የቅልፈትና የድርጅት አቅርቦት አስተማማኝ የደህንነት ዋስትናን ይሰጣል። ጠላት ደፈጣም ሆነ ወረራ በማድረግ እንዲሁም ፈንጅ በማጥመድ የሚያደርሰው ጉዳት አይኖርም። በአካባቢው የሚኖረው ሕዝብ አፋቤት ከተማ የሚገኘው የመንግስት መስተዳደር በቅርብ ስለሚገኝ በካድሬዎችና በአስተዳዳሪዎች ዘወትር ትምህርት ስለሚሰጥ እንዲሁም የጤናና የምግብ እርዳታም ስለሚያገኝ ወገናዊነቱ ለኛ ነው። በአጠቃላይ የሳህልን የመሬት ገጽታ በዝርዝር ለመግለጽ ለማስረዳት ጊዜና የጽሕፈት ዕቃ ማባከንን ይጠይቃል። የሳህልን አውራጃ የመሬት ገጽታ ለማስቀመጥና ለመተንተን እንደተሞከረው ሁሉ የመሬቱን አስቸጋሪነት የሚያነብና የሚመለከት አንባቢና ተመልካች ሁሉ በዚህ መሬት ስለተደረገው እንቅስቃሴ በቂ ግንዛቤ ይኖረዋል። በማጥቃትም ሆነ በመከላከል ወገንም ሆነ ጠላት ምን ያህል ሰው ገብሮና መስዋዕትነት ከፍሎ ግዳጅ መፈጸም እንደቻለ ለማወቅም አስረጅና ገላጭ አያስፈልገውም። በዚህ የተረገመና የተኮነነ መሬት ላይ ለአንድነት ሲባል በተለያዩ ጊዜያት በተደረጉት ውጊያዎች በክብር ያንቀላፋውና ውድ ሕይወቱን የሰጠው የኢትዮጵያ ልጅ ተተኪ የለውም። እንዲሁም ለዚህ ግዳጅ ሲባል አገሪቱ ያፈሰሰችው ኢኮኖሚ ምን ያህል መሆኑን መገመት እንችላለን። ጦርነቱን ባለመታደል አሁን የምናየውን መልክ ይዞ ሲደመደም ወንድሙን፣ አባቱን፣ ልጁን የገበረ ወላጅ እንዲሁም መላው አንድነት ወዳጅ ኢትዮጵያዊ ሁሉ ስሜቱን መግለጽ የሚችለው በምን መልክ ይሆን ማሰኘቱ አይቀርም። እንግዲህ የመሬቱን ሁኔታና አስቸጋሪነት በዝርዝር ካስቀመጥን በሚቀጥሉት ክፍሎች በተጠቀሱት መሬቶች ላይ የተካሄደውን አሰልቺና መራራ የመከላከልና የማጥቃት ፍልሚያ ከነውጤቱ በዝርዝር በተከታታይ ለማሳየት እንሞክራለን። በሳህል አውራጃ ከታህሳስ 1971 እስከ 1972 የካቲት ድረስ በተከታታይ የተደረጉ የመከላከልና የማጥቃት ውጊያዎች። በሐማሴንና በከረን አውራጃ ጠንካራ መከላከል ይዞ የነበረውን ተገንጣይ በተደረገው ማጥቃት ድል አደረግነው።
አካባቢውንም ነፃ ካደረግን በኋላ ከእንግዲህ የሚጠብቀን ዘመቻ በሳህል አውራጃ በየኮረብታውና በየተረተሩ ተንጠልጥሎ የሚገኘውንና የሞት ሽረቱን ቀን የሚጠብቀውን የሻዕቢያ ጦር መደምሰስ ነው። ይህ አውራጃ ከመሬቱ ሰበርባራነት፣ ሸለቋማነትና የአየር ንብረቱ አስቸጋሪነት የተነሳ ጠላት የመጨረሻውን የሞት ሽረት ውጊያ ሊያደርግበት የመሸገበት መሬት ነው። ከወገን ጋር ሊያደርገው ላሰበው መራር ጦርነት ጠንካራ ምሽጎችን በጥልቀት በመስራት ወሳኙን መከላከያ አዘጋጅቶ የወገንን መምጣት የሚጠባበቅበት ወረዳ ነው። አብዮታዊ ሰራዊት እስካሁን ያደረጋቸው ውጊያዎች ሁሉ ከሜካናይዝድ ጦር ወይም ታንክ ጋር በመተባበር የተደረጉ የህብረት ውጊያዎች ናቸው። በሳህል አውራጃ ለሚደረገው ፍልሚያ ግን በመሬቱ አስቸጋሪነት የተነሳ ታንኮችና ሜካናይዝዶች የሚቃረቡበትና እርዳታ የሚሰጡበት ቦታ የለም። በመሆኑም ወደ ከረን ከተማ ተመልሰዋል። ስለዚህ አብዮታዊ ሰራዊት ከመድፍ ጋር የተቀናጀ እግረኛ ይዞ በሳህል አውራጃ ከመዋጋት በስተቀር የሜካናይዝድ እርዳታ አይኖረውም። መድፎችም ቢሆኑ ዋና መንገድን ተከትለው ካልተሰለፉ በስተቀር እግረኛው በውጊያ ወደፊት እየቀጠለ ሲሄድ የመድፍ እርዳታ ውሱን ይሆናል። እግረኛውም የሚያደርገው የማጥቃት ውጊያ በሞርታርና በመትረየስ የተደገፈ እርዳታ በመያዝ ብቻ የሚደረግ ነው። በእርግጥ የአየር ንብረቱ ከፈቀደ የተዋጊ አውሮፕላን እርዳታ ይኖረዋል። የሳህል አውራጃ ከኮረብታዎች ብዛትና ከወጣ ገባነቱ የተነሳ የጠላቶቻችን ማጥቃትና የቦታ አያያዝ እንደዚያ ይሆናል። በየተራራው ላይ ተሰባጥረው በመትረየስ የተጠናከረ መከላከልና ማጥቃት ስለሚያደርጉ የወገን ጉዳት ከፍተኛ ይሆናል። በሁሉም ኮረብታዎች ላይ መከላከል መስርተው የሚዋጉትን የሻዕቢያ ጦር ለመምታት ብዛት ያለው የእግረኛ ጦር አስፈላጊ ነው። ሻዕቢያ ለ30 ዓመታት ያካበተው ጦርና የወያኔ ኃይል ተደምሮ ከ80 ሺህ ያላነሰ ኃይል በዚህ አውራጃ የአብዮታዊ ሰራዊትን ማጥቃት ለመግታት በጥልቀት ተሰልፎ ይገኛል። ይህን አስቸጋሪና ብዙ መስዋዕትነት የሚጠይቀውን የጠላት ኃይል ለመቋቋም ወገን ይዞ የተሰለፈው ሁለት እግረኛ ክፍለ ጦር፣ አንድ ሜካናይዝድ ብርጌድ ብቻ ነው። በእርግጥ በሰሜን ኢትዮጵያ ቃሮራና አልጌና ዳር ድንበራችንን በመጠበቅ ላይ የሚገኘው 505ኛ ግብረ ኃይል ከ30 ሺህ ያላነሰ ጦር አለው። በድምሩ ለናቅፋ ግንባር ውጊያ በወገን በኩል የተሰለፈው ኃይል ከ45 ሺህ ጦር አይበልጥም። ይህ የወገን ኃይል ከጠላት ጋር ሲወዳደር የሻዕቢያን አንድ ሶስተኛ የሚሆን ኃይል ነው። አጥቂ እንደመሆናችን መጠን በጎሬላ ውጊያ ደንብ ከሆነ የኃይል ሚዛኑ መሆን ያለበት 1 ለ11 ነው። በመሳሐሊት በር ላይ የተደረገ መራራ የማጥቃት ውጊያ። የመሳሐሊት በር ከከረን ከተማ ሰሜን 2.5 ኪሎ ሜትር ላይ ትገኛለች። ይህች መሬት የከረንና የሳህል አውራጃ ወሳኝ ነች። በዚህ በር ላይ እስከ ቃሮራ ኢትዮጵያ ወይም አልጌና ድረስ አቋርጦ የሚሄድ ሁለተኛ ደረጃ መንገድ ይገኛል። መሳሐሊት ከከረን ከተማ በስተሰሜን ሲመጡ የሮራ ጸሊምና የገለብን ወረዳ መሬት በመያዝ በሁለት ከፍተኛ መሬት መሃል ደረቷን ሰጥታ የምትገኝ በር ነች። ከበሩ ግራና ቀኝ የሚገኙት እርከን መሰል ኮረብታዎች ላይ ጠላት ከ8 ብርጌድ ያላነሰ እግረኛና ታንከኛ በጥልቀት አሰልፎ ይገኛል። እርከን መሰል በሆኑት መሬቶች ላይ ብዛት ያላቸው መትረየሶችና ሞርታሮች በስብጥር በሩን አጥረው ይገኙበታል። በዋናው አውራ መንገድ ላይ ስውርና ግልጥ የመኪናና ጸረ ሰው ፈንጅ ጠምዶበታል። ለታንክ መሰናክል የተሰሩት ሰው ሰራሽ ጉድጓዶች በቅጠል ተሸፍነው ተመሳስለዋል። እግረኛው ደግሞ በመሬቱ እርከን ላይ ቦታ በመያዝ የእጅ ቦምቦችን በዘንቢል ይዞ የወገንን ማጥቃት ይጠባበቃል። መጠጊያ ይሆናል ብሎ ወገን የመዘገበው መሬትና መፈናፈኛ ቦታዎች ሁሉ በጠላት ተይዘዋል። ወገን ያለው ምርጫ ከመሳሐሊት በር ግራና ቀኝ በከፍተኛ ኃይል የከበባ ውጊያ ለመፈጸም ረዥም ርቀት መጓጓዝ፣ አለበለዚያ ከተዋጊ አውሮፕላኖች ጋር በመቀናጀት ለረዥም ጊዜ ከባድ የተኩስ ድብደባ በማዝነብ የፊት ለፊት ማጥቃቱን መፈጸም ነው። ከፊት ለፊት ማጥቃት ዕቅድ ጋር በበሩ 100 ሜትር በ50 ሜትር መሬት ስፋት በተጠመደው የፈንጅ መስክ ላይ መስዋዕትነት ከፍለው ፈንጁን የሚያፈነዱ ፈቃደኛ ወታደሮችን መርጦ ማዘጋጀት ያስፈልጋል። በተለይ የሌሊት ማጥቃት ማድረግ የሚችል የሰለጠነ ደፋር ጦር ካለ ይህ ስልት ሊያዋጣ ይችላል። እስከማውቀው ድረስ ግን የሌሊት ማጥቃት ትምህርት የወሰደና የተለማመደ ጦር የለም። በናቅፋ ከተማ 1967 ዓመተ ምህረት ለ9 ወር ያክል በሻዕቢያና በጀብሃ ተከቦ የነበረውና ወደር የሌለው ጀግንነት ሰርቶ የጠላትን ቅስም ሰብሮ ምሽጉን በሕይወት እያለ ሳያስደፍር በክብር ያለፈውን በጀግናው ሌተናል ኮሎኔል ማሞ ተምትም የሚታዘዘውን 15ኛ ሻለቃን ለመርዳት ከአስመራ በብርጋዴር ጀነራል ለሜሳ በዳኔ የሚመራው የኮማንዲስና የሁለተኛ ዋሊያ ክፍለ ጦር አካል የነበረው በጥስ ብርጌድ በመሳሐሊት በር ላይ ከፍተኛ ማጥቃት ሰንዝሮ በሩን ማለፍ አልቻለም። ይህን ያነሳሁት በዚህ በር ላይ ወሳኝ ማጥቃት የተደረገ መሆኑንም በዚህ አጋጣሚ ማንሳቱ አስፈላጊ ሆኖ ስላገኘሁት ብቻ ነው። በመጀመሪያ ደረጃ ይሄን ማጥቃት ለመሰንዘር ከአብዮታዊ ዘመቻ መምሪያ የታዘዘው ጀግናው 506ኛ ግብረ ኃይል ሲሆን ይህ ግብረ ኃይል የደጋውን ኤርትራ ከሻዕቢያና ጀብሃ ጋር በመዋጋት በከፍተኛ ጀግንነት ሲከላከል የቆየ፣ የአስመራን ከተማ መከላከል በረቀቀ ወታደራዊ ጥበብ ሰብሮ ተገንጣይን በመደምሰስ 105 ኪሎ ሜትር ነድቶ የከረንን ከተማ ከ508ኛ ግብረ ኃይል ጋር በመሆን የያዘና ጠላት በናቅፋ ተራራ ላይ እንዲንጠለጠል ያደረገ ቆራጥ ግብረ ኃይል ነበረ። 506ኛ ግብረ ኃይል ይሄን ሁሉ ኪሎ ሜትር እያጠቃ ሲጓዝ ከፍተኛ መስዋዕትነት ከፍሏል። በዚህ ምክንያትም የሰው ኃይል መመናመን አለበት፣ ድካም እንዳለበትም አያጠያይቅም። እንደ እውነቱ ከሆነ ከበላይ መምሪያ ይሄን አይነት አስቸጋሪና አድካሚ ግዳጅ የፈጸመውን ጦር በአዲስ ኃይል ተክቶ መልሶ ማቋቋም ማድረግ አለበት እንጂ ለዚህ አስቸጋሪ ግዳጅ መታዘዝ ባልተገባ ነበረ። ወታደር ነውና የተሰጠውን ትዕዛዝ ተግባራዊ ከማድረግ በስተቀር ሌላ አማራጭ የለውም። የመሳሐሊት በር ማጥቃት አጀማመርና አፈጻጸም። ህዳር 19 1971 ዓመተ ምህረት በኮሎኔል ሁሴን አህመድ የሚመራው 506ኛ ንዑስ ግብረ ኃይል ከጠዋቱ በ05:00 ሰዓት ላይ ለ15 ደቂቃ ያክል የሚቆይ የመድፎች የመሰናዶ ተኩስ ውርጅብኝ በመሳሐሊት በርና አካባቢዋ ባሉት የጠላት ይዞታዎች ላይ መታኮስ ጀመረ። ተኩሱ የጠላትን አንገት የሚቀብር ስለሆነ ጠላት በቅጡ የወገንን እንቅስቃሴ ማየት አይችልም። የተለመደው የመድፍ ተኩስ እርዳታ እንዳቆመ 506ኛ ንዑስ ግብረ ኃይል ከአንሰባ ወንዝ ሸለቆ በመነሳት በሩጫ ወደ ጠላት ምሽግ ተጠጋ። በአሁኑ ጊዜ ጠላት ከምሽጉ ሳይወጣ ከግራና ከቀኝ ጎኑ በመትረየስ በሞርታር ተኩስ የወገንን እንቅስቃሴ ቀስፎ ያዘው። በወገን ላይ ያለማቋረጥ የሚተኮሱት የጠላት መሳሪያዎች ከፍተኛ ጉዳት አደረሱ። የሰው ኃይል እየመነመነ መጣ። ወገን በወንድሙ ሬሳ ላይ እየተረማመደ ወደ ጠላት ይዞታ መነቃነቁን ቀጠለ። የጠላት ቦታ አያያዝ በከፍተኛ መሬት ላይ ስለሆነ ከታች ወደ ላይ ወደ ተራራው የሚወጣውን እግረኛ በቦምብ ናዳ ጎዳው። ይህ ሁሉ ጉዳት እየደረሰ ወገን በጠላት ዋና መከላከያ ላይ ለመውጣት ፍጥነት እየጨመረ ተራራውን እየወጣ ነው። ጠላት በዚህ ግብረ ኃይል እንቅስቃሴ ተደናገጠና ተጨማሪ ጦር ጠየቀ። ከመሳሐሊት በር ኋላ ከሚገኘው ግዝግዛ ከተባለው ቦታ ተረተሩን በመውጣት ላይ የሚገኘው የጠላት ተጠባባቂ ጦር ከኋላው በመዞር ወገንን ይመታው ጀመረ። አሁን ወገንን ከፊት ለፊት መከላከል ይዞ የሚገኘው ጠላትና ከግብረ ኃይሉ አጥቂ ቡድን ኋላ የገባው ጦር በአጣብቂኝ ውስጥ አስገባው። ወገን ባለበት ውጊያውን አቆመ።
የተረፈውን ጦር ይዞ ወደ ኋላ በማፈግፈግ መልሶ ለመቋቋም የጨለማውን ጊዜ መጠባበቅ ጀመረ። ከምሽቱ 19:00 ሰዓት በአንሰባ ወንዝ ላይ መልሶ መቋቋም አድርጎ ጊዜያዊ የመከላከያ ውጊያ መፈጸም ጀመረ። ጠላት ወገን ከውጊያው የተረፈውን ጦር ይዞ ከዋናው መከላከያ ጦር ማፈግፈጉን ሲመለከት በግዝግዛ ወረዳ ተሰብስቦ የሚገኘው ጦር ወገንን እንዲከታተለው ትዕዛዝ ሰጠ። ይህም ጦር የመሳህሊትን በር በማለፍ አንሰባ ወንዝ ሸለቆ ድረስ በሞርታርና በመትረየስ እየተደገፈ ፍጥነት ጨምሮ ግስጋሴውን ቀጠለ። የአንሰባ ወንዝንም አለፈ። የግብረ ኃይሉ አዛዥ ብርጋዴር ጀነራል መርዕድ ለአብዮታዊ ዘመቻ መምሪያ ሁኔታውንና የጉዳዩን አሳሳቢነት አሳወቁ። የጠላት ጦር ዋና ዓላማውም ሁኔታው ከፈቀደለት የከረንን ከተማ መልሶ ለመያዝ ይመስላልና የከረንን ከተማ የሚከላከል ጦር እንዲመደብ በማለት አሳወቀ። የጠላት እንቅስቃሴ የመከላከያን ቀዳሚ መምሪያ እጅግ አሳሰበው። የበላይ አካልም ሌላ ተለዋጭ ዕቅድ እስከሚወጣ ድረስ የከረን ከተማ በጠላት እጅ እንዳይወድቅ ወሳኝ መከላከል እንዲደረግ ጥብቅ ትዕዛዝ ለግብረ ኃይሉ አዛዦች ሰጠ። በትዕዛዙ መሠረትም ከረንን ለመከላከል ከውጊያ የተረፈው 506ኛ ግብረ ኃይል ጦርና 508ኛ ግብረ ኃይል ጦር ባሉበት የነቃ መከላከል እያደረጉ የመከላከያን ቀዳሚ መምሪያ ትዕዛዝ እንዲጠባበቁ ማሳሰቢያ ተሰጠ። በታሪክ ተመዝግቦ እንደተያዘው በሁለተኛው ዓለም ጦርነት ጊዜ እንግሊዞች ከጣሊያን ጦር ጋር በሃይጋዝና በአቆርዳት ከተማ ከፍተኛ ግብግብ አድርገው የጣሊያንን ጦር አሸንፈው የያዟት ከተማ ከረን ነች። ዛሬ የሁለቱም ግብረ ኃይሎች ወታደሮችና መኮንኖች መካነ መቃብር ከከተማው ደቡብ በ2 ኪሎ ሜትር ርቀት ላይ ይገኛል። በየዓመቱ የሟቾቹ ዘመዶች ከእንግሊዝና ከጣሊያን አገር እየመጡ በመካነ መቃብሩ ላይ አበባ ያስቀምጣሉ። ለአንዴና ለመጨረሻ ጊዜ በመሳህሊት በር ላይ የሚደረገው የአብዮታዊ ዘመቻ መምሪያ መከላከያ ቀዳሚ መምሪያ የጦርነት ትዕዛዝ ጥር 3 ቀን 1971 ዓመተ ምህረት በብርጋዴር ጀነራል አስራት ብሩ ተሰጠ። የውጊያውም ጽንሰ ሐሳብ እንደሚከተለው ነበረ። አንደኛ፣ 506ኛ ግብረ ኃይል 12ኛ እግረኛ ብርጌድን ብቻ በአካላዊነት ለአንበሳው ሦስተኛ ክፍለ ጦር ይመድባል። ሁለተኛ፣ 506ኛ ግብረ ኃይል በአጠቃላይ ከመሳህሊት ግንባር ተነስቶ ወደ ከረን ተጠቃሎ እንዲገባ። ሦስተኛ፣ 508ኛ ግብረ ኃይል አንበሳው ሦስተኛ ክፍለ ጦርንና 508ኛ ሀ ንዑስ ግብረ ኃይልን ይዞ የመሳህሊትን በር እንዲያጠቃና በትዕዛዝ ወደ አፋቤትና ናቅፋ እንዲነቃነቅ። አራተኛ፣ 506ኛ ግብረ ኃይል የደጋውን ኤርትራንና የከረንን ከተማ የምዕራባዊ ቆላ ቋሚ መከላከል ይዞ እንዲከላከል የአጥቂው ክፍለ ጦሮች ዋና አዛዦች፣ አምስተኛ ኮሎኔል ይልማ ግዛው ሦስተኛው የአንበሳ ክፍለ ጦር የቀድሞውን አዛዥነታቸውን ሳይለቁ ክፍለ ጦሩን ያዛሉ። ቀደም ሲል ብርጋዴር ጀነራል አስራት ብሩ የያዙት የነበረውን 508ኛ ሀ ንዑስ ግብረ ኃይል የ506ኛ ግብረ ኃይል ዘመቻ መኮንን የነበሩት ኮሎኔል ውበቱ ጸጋዬ እንዲያዙ። ስድስተኛ 27ኛ ሜካናይዝድ ብርጌድ የ508ኛ ግብረ ኃይል ዋና ተጠባባቂ ይሆናል። ሰባተኛ ሁለት የ122 ሚሜ መድፈኛ ሻለቆችና ሁለት ቢኤም 21ኛ ሮኬት ሻለቆች፣ የ28ኛ ሜካናይዝድ ብርጌድ አካል የነበረው የ85 ሚሜ መድፎች ሻለቃ፣ የ28ኛ ሜካናይዝድ ብርጌድ አካል የነበረው የ85 ሚሜ መድፎችና ሻለቃ በአንሳባ ወንዝ አጠገብ ሜዳው ላይ በአንድ እዝ ተዋቅሮ ለአጥቂው ጦር እርዳታ ይሰጣል። ይህ የተኩስ ምድብ በስምንተኛ ቢኤም 21 ሮኬት ዋና አዛዥ ይታዘዛል። ስምንተኛ የሁለተኛው አየር ኃይል ሬጅመንት በጥሪ በውጊያው ይካፈላል። ዘጠነኛ የአብዮታዊ ዘመቻ ተለዋጭ ቀዳሚ መምሪያ ከረን አስመራ ላይ ይሆናል።
በሌተናል ኮሎኔል በኋላም ብርጋዴር ጀነራል ደሳለኝ አበበ የሚታዘዘው 10ኛ ክፍለ ጦር የካራማራ ጀግና ከምስራቅ እዝ ተነቃንቆ ምጽዋ ከተማ በመስፈር አጭር ዝግጅት ያደርጋል። በ1969 የሶማሌ ጦርነት ጊዜ ካራማራ ተራራን የያዘው ክፍለ ጦር ነው። የዚህ ክፍለ ጦር ዋና ግዳጅ ከምጽዋ ወደብ በመነሳት በሻይብና ማዕሚዶ ወረዳ በማድረግ ወደ አፋቤት በመገስገስ የከረን ናቅፋን መንገድ በመዝጋት መሳሐሊት ላይ የሰፈረውን የጠላት ጦር ከኋላው ይቆርጠዋል። የ10ኛ ሜካናይዝድ ክፍለ ጦርንና የ508ኛ ግብረ ኃይልን ዘመቻ አብዮታዊ ዘመቻ መምሪያ ያስተባብራል። ውጊያው የሚጀመረው ጥር 5 ቀን 1971 ዓመተ ምህረት ይሆናል። የ508ኛ ግብረ ኃይል አዛዥ የሁለቱ ንዑስ ግብረ ኃይል አዛዦች በማዘዣ ቦታቸው በመጥራት ከአብዮታዊ ዘመቻ መምሪያ የተላከውን የውጊያ ትዕዛዝ ሰጥተዋል። በውጊያው ዕቅድ ላይ አዛዦች ያልተረዱት ሁኔታ ካለ መድረኩን ክፍት አድርገዋል። በወቅቱ የቀረበ ጥያቄ ባለመኖሩ ማጥቃቱን ለመጀመር አዛዦች ወደ ማዘዣ ቦታቸው ሄደዋል። የ508ኛ ግብረ ኃይል የማጥቃት ጽንሰ ሐሳብ ዕቅድ። አንበሳው ሦስተኛ ክፍለ ጦር ከከረን ከተማ ሰሜን ምዕራብ የሚገኙትን ተረተሮች በመያዝ የአንሰባን ወንዝ በማቋረጥ ምዕራብ መሳሐሊት በሚገኘው የሮራ ጸሊም ተራራ ላይ መቆናጠጥና ቀጥሎም የግዝግዛን ሸለቆ በመያዝ ከመሳሐሊት በር ኋላ ያለውን መሬት ይዞ የናቅፋንና የከረንን አውራ ጎዳና ይቆርጣል። ከዚያም የመሳሐሊትን በር ከጀርባ በማጥቃት ከጠላት መከላከል ጀርባ ገብቶ በጠላት መከላከል ይዞታ ላይ ጨበጣ ሰንዝሮ ወረዳውን በቁጥጥር ስር ያደርጋል። በአንበሳው ሦስተኛ ክፍለ ጦር እንቅስቃሴ ወቅት መድፎች ያለማቋረጥ ይደበድባሉ። ጠላትም ከምሽጉ ቀና እንዳይል መሆን አለበት። በኮሎኔል ውበቱ ጸጋዬ የሚመራው 508ኛ ሀ ንዑስ ግብረ ኃይል በቀቀን ሰዓት ከአንሰባ ወንዝ በመነሳት የመሳሐሊትን በር ምዕራብ ተረተር በመውጣት ተራራው አናት ላይ እንደደረሰ የጠላትን ቋሚ ምሽግ ወደ ግራ በመተውና እንቅስቃሴውን በማስፋት የገለብን ወረዳ ሰሜን ምስራቅ አቅጣጫ ይዞ ግዝግዛ ሸለቆ ያመራል። ግዝግዛ እንደደረሰ ከሦስተኛ ክፍለ ጦር ጋር ግንኙነት እየመሰረተ ከመሳሐሊት በር ኋላ በመጓዝ የከረን ሳህልን መንገድ በመቁረጥ ወይም በመዝጋት ከጠላት ጀርባ ሰርጎ የጠላትን ምሽግ በማጥቃት ይይዛል። አንሰባ ወንዝ ሜዳ ላይ የሚገኘው የመድፍ ምድብ በመድፈኛው አስተባባሪ አማካኝነት በጥሪ ሙሉ የተኩስ እርዳታ ይሰጣል። የተዋጊ አውሮፕላን እርዳታ በጥሪ ይፈጸማል። ሁለቱም ንዑስ ግብረ ኃይሎች ግዳጃቸውን እንደፈጸሙ በመሳሐሊት በር ላይ መልሶ መቋቋም አድርገው ለሚቀጥለው እንቅስቃሴ የ508ኛ ግብረ ኃይል አዛዥን ትዕዛዝ ይጠባበቃሉ። ውድ የሜዳ ትረካ ተከታታዮች፣ በብርጋዴር ጀነራል ውበቱ ጸጋዬ የተጻፈው ሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 19 አብቅቷል። በቀጣይ ክፍል 20ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።